ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? በዛሬው ዕለት ይዤላችሁ የቀረብኩትኝ ቆንጆ የምስር ወጥ አሰራር ነው። ግን ለየት ባለ መልኩ ይዤላችሁ ቀርቤያለሁ። እንደምትወዱ ተስፋ አደርጋለሁ። እንግዲህ ከሚያስፈልጉን ነገሮች የቲማቲም ድልህ፣ ነጭ ሽንኩርትና ዝንጅብል የተፈጨ፣ ከቅመሞቹ ደግሞ ኮረሪማ፣ cumin፣ የተፈጨ ዱቄቱ ዝንጅብል፣ poultry seasoning እና የ rosemary የተፈጨው፣ ሌላ ደግሞ ራሱ ምስር፣ ዘይት፣ በርበሬና ሽንኩርት፣ ከዛ ጨው፣ እነዚህ ናቸው። እንግዲህ ይህንን ካየን የሚቀጥለው ወደ አሰራሩ ነው ማለት ነው። በመጀመሪያ ምስሩን በደንብ አጥበዋለሁ። ምስሩን አይነቱን አልነገርኳችሁም፣ ግን ልክ እንደምታዩት ድፍን ሆኖ ያልተከካው ድፍን ሆኖ ምስር ነው ማለት ነው። ቀዩ ድፍን ምስር ማለት ነው። የተከካ ሳይሆን እንዳያችሁት ክብ ነው። የፈለጋችሁትን ምስር መጠቀም ትችላላችሁ ማለት ነው። ከዛ ድስት ጥዳለሁ። ድስት ጥጄ ውሃ አድርጋለሁ። ልክ ውሃው ደግሞ ሊፈላ ሲል ወይም እንደዚህ ሲሆንልን ምስሩን እጨምራለሁ ማለት ነው። ከዛ መሰል መሰል አድርጌ ክድ እናደርገዋለሁ። በ5 ደቂቃ ከ10 ደቂቃ ባልበለጠ ውስጥ እንትን ይላል፣ ይበስላል ማለት ነው። ሙክክ ብሎ ሙክክ ብሎ ይበስላል። ውሃውን መጠጥ ቢያደርግላችሁ ጥሩ ነው፣ ግን የውሃውን መጠን አውቃችሁ ብትጥዱም አሪፍ ነው ማለት ነው። በዚህ አጋጣሚ እንግዲህ ይሄ ምስር ለየት ያለ ምስር አሰራር ነው። ልክ እንደተለመደው ምስር አይደለም የምሰራው። ከዚህ በፊት ግን ኢትዮጵያ እያለሁ በደንብ በዚህ መልኩ እሰራው ነበርና በጣም ነው የሚጣፍጠው። ከዛ ውሃው መጠጥ አድርጎልኛል ማለት ነው። ጨርሻለሁ። ከዛ በሌላ ድስት ደግሞ ጥድና ዘይት እጨምራለሁ። ዘይቱ ትንሽ ጋል ሲልልኝ ሽንኩርቴን እጨምራለሁ ማለት ነው። ከዛ ሽንኩርቱ ደመናማ ሆኗል ማለት ነው። መልኩ ትንሽ ቀየር ሲልልኝ ከዛ ነጭ ሽንኩርትና ዝንጅብሉን ጨምረን አብረን እናቁላለዋለን። ከዛ በርበሬ ነው የምጨምረው። በርበሬውን መጠኑን እናንተ ታውቃላችሁ። ቲማቲም ድልህ ስላለው ሞቅም ብታረጉ ችግር የለውም። ቲማቲሙ ድልህ ያው እንዳያቃጥልም ይሆናል። ልጅ ላላችሁ በተለይ ይመከራል ማለት ነው። ግን በርበሬው ራሱ በደንብ ከታሸ፣ በደንብ ከተቁላላም አያስፈልገው። እንግዲህ እንደ ፍላጎታችሁ ነው። ከዛ እንዳያርብን ውሃ፣ የሞቀ ውሃ ጨምራለሁ። ከዛ እናሻለን በደንብ ማለት ነው።
ከዛ እንግዲህ በርበሬው በደንብ አድርጎ ታሽቷል ማለት ነው። እንግዲህ የሚያቃጥለው ጠፍቶልኛል። እኔ እንደዚህ አድርጌ ነው በደንብ አሽቼ የምቆላለው። ሽንኩርቱ እንዳያችሁት በጣም ትንሽ ነው። እንግዲህ እንደ ፍላጎታችሁ መጠን አልነገርኳችሁም። ከዛ ቀጥዬ እንዳያችሁም ደግሞ ቲማቲም ድልሁን ነው የጨመርኩት። የ tomato sauce ወይም የፓስታ ሶስ ማለት ነው የጨመርኩት። ከዛ እንደገና አድርገን በደንብ እንትን እንለዋለን ማለት ነው፣ እናሸዋለን በድጋሜ። ከዛ ቀጥዬ ምስሩ የቀቀልነው ምስር ትንሽ ቀዝቀዝ ብሎልኛል። በጭልፋ በታችኛው በኩል ድፍጥጥ ድፍጥጥ አደርገዋለሁ። ከፈለጋችሁ ደግሞ ምን እንደምታደርጉ በጠርሙስ ነገር ልክ በኮካ ወይም በስፕራይት በምናምን ጠርሙስ ነገር እንትን ማለት ትችላላችሁ። ድፍጥጥ ድፍጥጥ ማድረግ ትችላላችሁ ማለት ነው። ልክ እንደ ክክ ማለት ነው። ክክ የአተር ክክ ልክ እንደዛ አድርገን ነው እንትን የምንለው ማለት ነው አሰራሩ። ከዛ የምንፈልገውን ውሃ መጠን እንከልሳለን ማለት ነው። እኔ ከላይ አላደርገውም፣ የምከልሰው አሁኑ ነው የምፈልገው። የወፈር ያለ ከፈለጋችሁ ውሃውን ማነሳንስ እንደዛ አድርጋችሁ ልክ እንደዚህ ሲፈላ መልሶ ምን አድርጋለሁ የእንትኑን ምስሩን እንጨምራለን ማለት ነው። ከዛ እናመስለዋለን ማለት ነው። አማስለን ክድን እናደርገዋለን። በደንብ ትክትክ ይላል። ተንተክትኮ እናገኘዋለን ማለት ነው። ከዛ እሳቱን ቀነስ አድርጌዋለሁ። እየተንተከተከ ስላስቸገረኝ ቅመማ ቅመሞችን እጨምራለሁ ማለት ነው። ልክ መግቢያው ላይ የነገርኳችሁን ሁሉንም ቅመማ ቅመሞች እጨምራለሁ። ከዛ ቀጥዬ ደግሞ ጨው ነው የማደርገው።
And that's why she
ከዛ እንግዲህ ይሄን ይመስላል ተመልካቾቼ፣ በጣም አሪፍ ሆኖ በስሏል ማለት ነው። ይሄን ይመስላል። አረፋውም ቀንሷል። አረፋው ሲጠፋ ጥሩ ነው የእንትኑ ማለት ነው። በደንብ በስሏል ማለት ነው። እንግዲህ ይሄን የሚመስል የምስር ክክ ሰራን ማለት ነው። የምስር ክክ ወጥ በጣም ቆንጆ ነው። እንደሚጣፍጥ ልነግራችሁ አልችልም። ሞክሩት በዚህ አሰራር በጣም አሪፍ ነው። እንግዲህ ቀዝቀዝ አጥፍቼዋለሁ። እንግዲህ ቀዝቀዝ ባይልም ችግር የለውም። ያው አቀራረብ ያሳያችኋለሁ ማለት ነው። ከዛ ወደ ተጋቢኖ ሸክላ ነው የምቀይረው ማለት ነው። እንግዲህ የምስር ተጋቢኖም ሊሆን ይችላል። ያው ምስሩ ስለማይታይ በደንብ አይታይም። እዚህ ጋር ልክ ሽሮ ነው የሚመስለው። እንጀራችን እናቀራርባለን። እኔ እንደ አገር ቤት ነው የማደርገው። ልክ ተሰብስበን እንደምንበላ በክቡ በትሪው ሞልቶ ምናምን ነገር እንጀራውን ሳልቆርስ ነው የማደርገው እና ደስ ይላል። በቃ ልክ እንደ በየአይነቱ እንዴት ነው አንድ ላይ አድርገን እንደምንበላው ማለት ነው። እንደዛ ነው የማደርገው። እንጀራው ይሄንን እንጀራ ቪዲዮ ሰርቻለሁ። የዚህን እንጀራ አገጋገር ቀጥዬ አቀርብላችኋለሁ ወይም መቼ እንደምለቀው አላቅም፣ ግን በጣም ቆንጆ እንጀራ ነው። የዚህንም እንጀራ አሰራር አቀርብላችኋለሁ ማለት ነው።
እንግዲህ ይህን ሽሮ እንትኗችን ደርሷል ማለት ነው። ተጋቢናችን በጣም ቆንጆ ነው። በእውነት ነው የምላችሁ፣ በጣም ጣፍጦን የበላ ነው። ተመልካቾቼ እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት like እና share አድርጉ። በጣም እጅግ አድርጌ አመሰግናለሁ። ቻው።